መጽሐፍ ቅዱስ ወደ እግዚአብሔር መቅረብ የምንችለው እንዴት እንደሆነ እንድንገምት አይተወንም። በግልጽነት፣ በርኅራኄና በኃይል ይመራናል። የሌሊት ጸሎት የአምልኮ ሥርዓት ብቻ ሳይሆን ነፍሳችንን ለማስተካከል፣ መንፈሳችንን የምናድስበትና ልባችንን ከእግዚአብሔር ዓላማና ሰላም ጋር የምናስተካክልበት አጋጣሚ ነው። ዛሬ ማታ በእያንዳንዱ ምሽት ከእግዚአብሔር ጋር የምትነጋገሩበትን መንገድ የሚቀይሩ በቅዱሳት መጻሕፍት የተቃኙ አራት አስገራሚ ኃይለ ቃሎችን ላካፍላችሁ እፈልጋለሁ። እነዚህ ቃላት በጨለማ፣ በደስታ፣ ግራ በመጋባትና በምስጋና ጊዜያት አማኞችን፣ ትውልዶችን ጸንተው ያቆሙ ትክክለኛ አባባሎች ናቸው። በእያንዳንዱ ምሽት እነዚህን አራት ነገሮች መናገር እምነታችሁን ያጠነክራል፣ ወደ ልባችሁ ግልጽነትን ያመጣል እና በመጨረሻም ሕይወታችሁን በጥልቅ መንገዶች ይለውጣል። መንፈሳችሁን ሊያጥለቀልቅ የሚችለውን ሰላም፣ ከትከሻችሁ ላይ የሚያራግፈውን ሸክምና የምታገኙትን በምስጋና፣ በትህትናና በመተማመን የተሞላ ውይይት አስቡ። ስለ ፍጹምነት አይደለም፣ ስለ እውነተኛ ግንኙነት ነው። ከምንም ከማንም በላይ እናንተን ለሚያውቅ ፈጣሪ ልባችሁን በግልጽ እንዲናገር መፍቀድ ነው። እንግዲያው ወደ ጥልቅ መቀራረብና ጥንካሬ የሚመሯችሁን እነዚህን አራት መጽሐፍ ቅዱሳዊ መግለጫዎች በአንድነት እንወቅ። ምክንያቱም ዛሬ ማታ እና በእያንዳንዱ ምሽት እግዚአብሔር በልባችሁ ያለውን በትክክል ለመስማት በጉጉት እየጠበቀ ነው። ቁጥር 1፣ አመሰግናለሁ ወይም ምስጋናን ማዳበር። በየምሽቱ በአልጋችሁ ላይ ስታርፉ አመለካከታችሁን የሚቀይርና በመንፈሳዊ ሕይወታችሁ ላይ ከፍተኛ ተጽዕኖ የሚያሳድር አንድ ኃይለኛ ነገር አለ። በቀላሉ እግዚአብሔርን እንዲህ በሉት፣ አመሰግናለሁ። ይህ ቃል ታላቅ መንፈሳዊ ክብደት አለው። ብዙ ጊዜ ከምንገነዘበው በላይ ጥልቅ ነው። ምስጋና ጨዋነት ወይም ወግ ብቻ አይደለም። በሕይወታችሁ ውስጥ የእግዚአብሔርን መልካምነት፣ ታማኝነትና ጸጋ ለመቀበል የሚደረግ ሆን ተብሎ የተወሰነ ውሳኔ ነው። መጽሐፍ ቅዱስ ምስጋናን ደጋግሞ ያሳልፋል። አልፎ አልፎ የሚደረግ ምልክት ሳይሆን የዕለት ተዕለት ልምምድ እንደሆነ ይነግረናል። በአንደኛ ተሰሎንቄ 5:18 ላይ ሐዋርያው ጳውሎስ እንዲህ ሲል ያሳስበናል። ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። ጳውሎስ ስለ ሁሉም ሁኔታዎች አመስግኑ ሳይሆን በሁሉም ሁኔታዎች አመስግኑ ማለቱን አስተውሉ። እርሱ ወደ አንድ ኃይለኛ እውነት እየጠቆመ ነው። ምስጋናችሁ በሁኔታዎች ላይ የተመሰረተ መሆን የለበትም። በእናንተ ዙሪያ የትኛውም ነገር እየተከናወነ እንኳ ቢሆን የእግዚአብሔር ማንነት ላይ የተመሰረተ መሆን አለበት። ከእግዚአብሔር ልብ ጋር የተስማማው የሆነው ሰው ንጉሥ ዳዊት ምስጋና ሕይወትን የሚቀይር ኃይል እንዳለው ተረድቷል። በመዝሙር 136 ላይ ደጋግሞ እንዲህ ሲል ይናገራል። እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ነውና ይላል። የዳዊት ሕይወት ስቃይ ከትግል ወይም ከልብ ስብራት ነፃ አልነበረም። ክህደቶችን፣ ጦርነቶችንና የግል ውድቀቶች አጋጥመውታል። ሆኖም ግን ምስጋና ልቡን ቀይሮታል። በሉቃስ 17 ላይ ጌታችን ኢየሱስ ክርስቶስ 10 ለምጻሞችን የፈወሰበትን ሌላ ኃይለኛ ምሳሌ ይሰጠናል። ከነጹት ከ10ሩ መካከል አንዱ ብቻ አመሰግናለሁ ሊል ተመለሰ። ኢየሱስ አስተውሏል። በአመስጋኝነቱ ምክንያት ያ ሰው አካላዊ ፈውስ ብቻ አላገኘም፣ ጥልቅ የሆነ ነገር ተቀብሏል፤ ተሐድሶና ከእግዚአብሔር ጋር ሰላም። ምስጋናው የበረከትና የሙሉነት በርን ከፈተለት። ይህ መርህ ዛሬም እውነት ነው። በእያንዳንዱ ምሽት ለእግዚአብሔር አመሰግናለሁ ማለት ቀናችሁን የምትዘጉበት መንገድ ብቻ አይደለም፣ ልባችሁን የምትከፍቱበት መንገድ ነው። ምስጋና ከመራራነት፣ ከአሉታዊነት፣ ከጭንቀትና ከተስፋ መቁረጥ ይጠብቃችኋል። ትኩረታችሁን ከጎደለው ነገር አንስቶ እግዚአብሔር አስቀድሞ ወዳደረገላችሁ ይለውጠዋል። በእያንዳንዱ ምሽት ምስጋናን ስትገልጹ በአንድ ወቅት ጭንቀት በኖረበት ቦታ ሰላም እንዲሰፍን በማድረግ መንፈሳችሁን ወደ እግዚአብሔር ዘንድ ታቀርባላችሁ። ስለዚህ ዛሬ ማታ ወደ እንቅልፍ ከመሄዳችሁ በፊት ይህንን ቀላልና ጥልቅ ቃል ለእግዚአብሔር ተናገሩ። አመሰግናለሁ በሉ። ቁጥር 2፣ ይቅር በለኝ። በእያንዳንዱ ሌሊት ለእግዚአብሔር የምትናገሩት ሁለተኛው ነገር ቀላል ቢሆንም በጣም ኃይለኛ ነው። ይቅር በለኝ።
እያንዳንዳችን እንወድቃለን፣ የማይገባንን ነገር እናስባለን፣ የምንጸጸትባቸውን ቃላት እንናገራለን እና ሁልጊዜ የክርስቶስን ልብ በማያንጸባርቁ መንገዶች እንሰራለን። አንዳንድ ጊዜ ኩራት፣ አንዳንድ ጊዜ ቁጣ፣ አንዳንድ ጊዜ ማድረግ እንዳለብን የምናውቀውን ነገር ችላ ማለት ሊሆን ይችላል። መጽሐፍ ቅዱስ በአንደኛ ዮሐንስ 1:9 ላይ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው በማለት ያሳስበናል። ያ የሩቅ ቃል ኪዳን አይደለም፣ ፈጣን ግብዣ ነው። የእግዚአብሔር ይቅርታ በልፋት ማግኘት ያለባችሁ ነገር አይደለም፣ በእርሱ ፊት በትህትና ስትመጡ የምትቀበሉት ነገር ነው። ንጉሥ ዳዊት በመዝሙር 51 ላይ አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ርኅራኄም መተላለፌን ደምስስልኝ በማለት ሲጸልይ ይህን ምሳሌ አሳይቷል። ዳዊት የኃጢአትን ክብደት ያውቅ ነበር፣ ነገር ግን በመናዘዝ የሚገኘውን ነፃነትም ያውቃል። እግዚአብሔርን ይቅር በለኝ ስትሉት ደካማነታችሁን እየተቀበላችሁ ብቻ ሳይሆን ፈውስን እየጋበዛችሁ ነው። እግዚአብሔር ልባችሁን እንዲያጸዳና መንፈሳችሁን እንዲያድስ በር እየከፈታችሁ ነው። በእያንዳንዱ ሌሊት የቀኑን ስህተቶች በፊቱ ስታስቀምጡ እዝነቱን እንደገና እንዲሸፍናችሁ ቦታን ትሰጣላችሁ። በሐቀኝነት ለማንጸባረቅ ከመተኛታችሁ በፊት ትንሽ ጊዜ ውሰዱ። ራሳችሁን እንዲህ ብላችሁ ጠይቁ፦ ዛሬ ጥሩ ፍቅር ነበረኝ? ቃሎቼ አነጹ ወይስ አፈረሱ? የእግዚአብሔርን መንፈስ ችላ ብያለሁ? ከዚያም ሁሉንም በፊቱ አቅርቡ። በመሸማቀቅ ሳይሆን በመተማመን። ይቅርታው አይፈርድም፣ ይመልሳል። ቁጥር 3፣ እርዳኝ። በእያንዳንዱ ምሽት መናገር ያለባችሁ ሶስተኛው ነገር እርዳኝ የሚለውን ነው። ሕይወት ከባድ ነው። ኃላፊነቶች በእናንተ ላይ ይከብዳሉ። ስለ ወደፊቱ ሕይወታችሁ የምታሰላስሏቸው ጥያቄዎች ወደ ውስጣችሁ ዘልቀው ይገባሉ እና አንዳንድ ጦርነቶች ከእናንተ ጥንካሬ በጣም ጥልቅ እንደሆኑ ይሰማችኋል። እውነታው ግን ይህ ነው፦ እናንተ ብቻችሁን እንድትሸከሙት በጭራሽ አልተፈጠራችሁም። መዝሙረ ዳዊት 121 ከ1 እስከ 2 እንዲህ ይላል፦ ዓይኖቼን ወደ ተራራ አነሳው፣ ረዳቴ ከወዴት ይመጣል? ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው። መዝሙራዊው ረዳቴ ከጥበቤ ነው ወይም ረዳቴ ከሌሎች ሰዎች ነው ሲል እንዳልተናገረ ልብ በል። ዓይኖቹን ወደ ላይ ያነሳል፣ ሁሉንም ወደ ፈጠረው። እግዚአብሔርን እርዳኝ ብላችሁ ስትጠይቁት በራሳችሁ ላይ የበላይነትን እየሰጣችሁት ነው። ለሁሉም ነገር መልሶች እንደሌላችሁ እያመናችሁ ነው እና ለሁሉም ነገር መልስ እንዲኖራችሁም አያስፈልግም። ምክንያቱም አባታችሁ የሁሉ መልስ ስለሆነ። በወንጌል ውስጥ ስፍር ቁጥር የሌላቸው ሰዎች ከጌታችን ከኢየሱስ ዘንድ እርዳታን ለማግኘት ሲጮሁ አይተናል። ዓይነ ስውሮች፣ በሽተኞች፣ ተስፋ የቆረጡ፣ ሌሎችም። ኢየሱስም በእያንዳንዱ ጊዜ በርኅራኄ ይመልስ ነበር። አውሎ ነፋስን ጸጥ ያደረገው፣ እንጀራን ያበዛውና የተሰበረውን የፈወሰው ይህ ኢየሱስ የሚባለው አዳኝ በዚህ ምሽትም ረዳታችሁ ነው። ከመተኛታችሁ በፊት የእሱን እርዳታ የምትፈልጉበት ልዩ ልዩ ቦታዎችን ዘርዝሩ። ምናልባት በትዳራችሁ ውስጥ ጥንካሬን፣ ለውሳኔዎቻችሁ ጥበብን፣ ወይም በጭንቀታችሁ ውስጥ ሰላምን ሊሆን ይችላል። ጮክ ብላችሁ ተናገሩ። ለእርሱ አሳልፋችሁ ስጧቸው። እርዳኝ ስትሉ ሸክማችሁን በእርሱ ጥንካሬ እየለወጣችሁ ነው። ከፍርሃት ይልቅ እምነትን እየመረጣችሁ ነው እና የአጽናፈ ዓለሙን አምላክ ወደ ሕይወታችሁ ዝርዝሮች እየጋበዛችሁት ነው። ቁጥር 4፣ አንተን አምናለሁ። በመጨረሻም አምንሃለሁ በሚለው አዋጅ ምሽታችሁን ጨርሱ። መተማመን የእምነት መልህቅ ነው። ሁኔታዎቻችሁ ትርጉም በማይሰጡበት ጊዜም እንኳ የእግዚአብሔርን ተስፋዎች ማመንን መምረጥ ነው። ነገ እርግጠኛ በማትሆንበት ጊዜም በእቅድ ውስጥ እረፍ ማለት ነው። ምሳሌ 3 ከ5 እስከ 6፣ በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። በመንገድህ ሁሉ ለእርሱ ተገዛ፣ እርሱም ጎዳናህን ቀና ያደርገዋል ይላል። ለእግዚአብሔር አምናለሁ ስትሉት እያንዳንዱን ውጤት የመቆጣጠር ፍላጎታችሁን እየተዋችሁ ነው ማለት ነው። የእርሱ ጥበብ ከእናንተ አመክንዮ የበለጠ እንደሆነ እያመናችሁ ነው። የእርሱ ጊዜ ከእናንተ የተሻለ እንደሆነና ፍቅሩ ከፍርሃታችሁ የበለጠ ጠንካራ መሆኑን እያወጃችሁ ነው። ጌታችን ኢየሱስ ክርስቶስን በጌቴሴማኒ የአትክልት ስፍራ አስቡት። ከመስቀሉ በፊት በነበረው ምሽት በጭንቀት ጸለየ። ነገር ግን አሁንም ፈቃዴ አይሁን የአንተ ይሁን ሲል እጁን ሰጠ። ይህ የመተማመን የመጨረሻው አዋጅ ነው። ከመተኛታችሁ በፊት ነገን በእግዚአብሔር እጅ ላይ መተው ማለት ነው። ከእንቅልፋችሁ የሚቀሰቅሷችሁን ጭንቀቶች ለእርሱ አሳልፋችሁ ስጡ። መፍታት የማትችሉትን ውሳኔዎችና ዝም ማሰኘት የማትችሏቸውን ፍርሃቶች ለእርሱ ጣሉት። በሹክሹክታ እግዚአብሔር ሆይ፣ ነገ የሚሆነውን አላውቅም፣ ግን አንተን አምናለሁ፣ ሕይወቴ በእጅህ ነው በሉት። በምሽት የመጨረሻ ጸሎታችሁ አምናሃለሁ ሲሆን ነፍሳችሁ በመጨረሻ መተንፈስና በደህንነት መተኛት ትችላለች። ስለዚህ ዛሬ ማታ እነዚህን አራት መጽሐፍ ቅዱሳዊ ቃላት አስታውሱ። አመሰግንሃለሁ፣ ይህም መንፈሳችሁን የሚያነሳ ምስጋና ነው። ይቅርታ አድርግልኝ፣ ይህ ደግሞ ልባችሁን የሚያጸዳ ትሕትና ነው። እርዳኝ፣ የእግዚአብሔርን ብርታት የሚጋብዝ እጅ እንድትሰጡ የሚያደርግ ነው። አምንሃለሁ፣ ይህ ቃል ሰላምና እረፍት የሚያመጣ እምነት ነው። እነዚህ የአምልኮ ሥርዓቶች አይደሉም፣ ከእርሱ ጋር የምታደርጓቸው ንግግሮች ናቸው። የነፍሳችሁ መልህቆች ናቸው እና በሌሊቱ በቅንነት የምትናገሯቸው ከሆነ በጸጥታ የእግዚአብሔር መገኘት ልባችሁንና ሕይወታችሁን ይለውጣል። ምክንያቱም እውነቱ እግዚአብሔር እየሰማችሁ ብቻ አይደለም፣ እየጠበቃችሁ ነው።